አሁን እዚህ ጋር ማወቅ ያለባችሁ ይሄ ምልክት ያደረግንበት ይሄኛውና ይሄኛው፣ ይሄ ማለት የፊት ለፊቱ እግራችን ነው። ምልክት ያደረግነው እዚህ ጋርና እዚህ ጋር ነው። ስለዚህ ከአሁን በኋላ የምንቀንሰው ጀርባው ላይ ነው እንጂ ፊት ለፊቱ ላይ አይደለም። እዚህ ይሄ ፊት ለፊቱ ነው፣ የእግራችን ፊት ለፊቱ ምልክቱ ላይ። ስለዚህ ምልክቱ ጋር ከመድረሳችን በፊት ሁለት እንቀንሳለን። ከዛ ደግሞ ምልክቱን ካለፍነው በኋላ ሁለት እንቀንሳለን። ሁለት ደርበን እንጠልፋለን። እንቀንሳለን ሳይሆን ደርበን ስንጠልፍ ያው አንድ ነው የምንቀንሰው። ስለዚህ አሁን ምልክቱ ጋር ከመድረሴ በፊት ምልክቱ ጋር ከመድረሳችን በፊት ሁለት ሲቀረን ደርበን ሁለቱን እንጠልፋለን። አሁን 72 የነበረው ጥልፋችን 71 ሆነ ማለት ነው። አሁንም እንሰራ እንሰራና ደግሞ ልክ ምልክቱ ጋር ምልክቱን ከአለፍነው በኋላ ነው ደግሞ የምንቀንሰው። የእግራችን ፊት ለፊቱ ላይ አንቀንስም። የእግራችን ጀርባው ላይ ነው የምንቀንሰው። ላሳያችሁ ሁለተኛው ላይ። ይሄ አንደኛው ዙራችን ነው። ዙር አንድ እንበለውና ለምን 8 ዙር ነው የምንቀንሰው? 8 ጊዜ። ይሄ አንደኛው ዙራችን ነው። ምልክቱን ካለፍነው በኋላ ልክ ተረከዙን ስታዩ ታውቁታላችሁ። ተረከዙ ጋር ባለው ጋር ነው ምንቀንሰው። ሁለት ደርበን እንጠልፋለን። ይሄ መጀመሪያ ዙራችን ነው። ሁለተኛ ዙር ላይ ምንም አንቀንስም። ምንም ሳንቀንስ ሳንጨምር ዝም ብለን ነው ዙሪያውን ምንሰራው፣ ምንም ነገር ሳናረግ ሁለተኛው ዙር። ሶስተኛው ዙር ላይ ደግሞ አሳያችኋለሁ። አንድ ነገር ላሳያችሁ። አንድ ዙሩ ምንቀንስበት ነው፣ አንድ ዙሩ ማንቀንስበት ነው አይደል? አንዳንድ ጊዜ ረስተን የቱ ጋር እንደቀነስን ወይ የትኛው ዙር ላይ እንዳልቀነስን ሊጠፋብን ይችላል። እንግዲህ አሁን አሳያችኋለሁ። ይሄ የቀነስኩበት ዙር ነው። እንደምታዩት እዚህ ጋር እንደዚህ ስንከፍተው እዚህ ጋር ሁለት ጥልፍ ነው ያለው፣ እዚህ ጋር ደግሞ አንድ ጥልፍ ነው ያለው። ብዙ ጊዜ ጥልፎች በዚህኛው ላይ አንድ፣ በዚህ አንድ ነው ያለው፣ ልክ እንደ V በዚህ አንድ፣ በዚህ አንድ። ይሄኛው ግን በዚህ አንድ፣ በዚህ ሁለት ነው ያለው። ለምን? ደርበን ስለጠለፍንበት ማለት ነው። ስለዚህ እዚህኛው ላይ ደርበን ስለጠለፍን አሁን የምንሰራው ዙር ደግሞ ምንም ነገር አንቀንስም ማለት ነው። በዚህ ነው የምናውቀው የትኛው ላይ እንደሆነ የቀነስነው። እንግዲህ ልክ ምልክቱ ጋር ስንደርስ ምልክቱን እናስተላልፈውና ከዛ ሁለት ደርበን እንጠልፋለን። አንድ ቀነስን ማለት ነው። አሁንም እንደዚህ እንደዚህ እያልን አሁን ይሄኛው ዙር 3 ነው የቀነስኩበት ዙር ማለት ነው። ዙር 4ን ምንም አንቀንስም። ከዛ ዙር 5 ላይ ደግሞ እንቀንሳለን። ዙር 6ን ምንም አንቀንስም። ዙር 7 ላይ እንቀንሳለን። ዙር 8ን ምንም አንቀንስም። እንደዚህ እንደዚህ እያደረግን እስከ 56 ጥልፍ እስኪቀረን ድረስ ወይ ደግሞ 8 ጊዜ እንቀንሳለን ማለት ነው። 8 ጊዜ ወይ 56 ጥልፍ እስኪቀረን ድረስ። ይኸው አሁን ጨርሻለሁኝ ቀንሼ ማለት ነው። አሁን 58 ጥልፍ ነው ዙሪያ ላይ የቀረኝ 8 ዙር ላይ ከቀነስኩ በኋላ። አሁን ዙሪያውን ምንም ነገር ሳልቀንስ ምንም ነገር ሳልጨምር ለ19 ሴንቲሜትር እሰራዋለሁ ማለት ነው። 19 ሴንቲሜትር። እንግዲህ ስትለኩት 19 ሴንቲሜትሩ ከዚህ ላይ መሆን አለበት። ቆይ ስትለኩት ከዚህ ጋር ከተረከዙ እዚህ ድረስ ነው የምትሰሩት። ስለዚህ 19 መሆኑን የምታውቁት ከዚህ ጀምራችሁ በመለካት ነው ማለት ነው። ከተረከዙ እዚህ ጋር፣ ከዛ እችኛዋ የጣታችን እሱ ጋር ስንደርስ ደግሞ ይሄኛውን እንዴት አድርገን እንደምንቀንሰው አሳያችኋለሁ። አሁን ለ19 ሴንቲሜትር ምንም ነገር ሳንቀንስ ሳንጨምር ምልክቱን አውጡት፣ ካሁን በኋላ አያስፈልግም። በዚሁ ዙሪያውን እንቀጥላለን ማለት ነው። ከዛ እናየዋለን ጣታችን ላይ። እሺ፣ አሁን ይሄው 19 ከተረከዙ ጀምሮ እስከዚህ ድረስ 19 ሴንቲሜትር ሰርቻለሁኝ። አሁን 28 28 እናካፍለዋለን። 28 የተረከዙ የውስጥ እግራችን፣ 28 ደግሞ የላይኛው እግራችን እናካፍለዋለን። ለማካፈል ከዚህ ጋር እዚህ ጋር የቀነስንበትን አያችሁት? ከዚህ ጋር ቀጥታ እንደዚህ ይሄኛው የውስጥ እግራችን ይሆናል፣ ይሄኛው የላዩን እዚህ ጋር እናካፍለዋለን። ግን ቁጥሩ 28 መሆን አለበት። የውስጥ እግራችን 28፣ የላይኛው 28። ከዚህ ቀጥታ ሂዱና ምልክት አድርጉ። ካረግን በኋላ ደግሞ እንቆጥረዋለን። ቆጥረን 28ውን ማስተካከል ማለት ነው። አሁንም ከዚህ ጋር በዚህ ጋር ቀጥታ ሄድና ይሄ የግምቴ ነው። አሁን መቁጠር እጀምራለሁ ማለት ነው። ከዚህኛው ምልክት ከዚህኛው ምልክት እስከዚህኛው ምልክት ወደዚህ ላስተላልፈውና አላስተላልፈውም፣ ይቅርታ። 28 እንቆጥራለን። 2፣ 4፣ 6፣ 8፣ 10፣ 12፣ 14፣ 16፣ 18፣ 20፣ 22፣ 24፣ 26፣ 28። ስለዚህ ሶስቱን አስተላልፋለሁ ማለት ነው ወደዚህኛው። ሶስት ጥልፍ ያንም 28 መሆኑን አረጋግጡና ከዛ እንዴት እንደምንቀንስ ይሄ የእግሩ የጣታችን ላይ ያለውን እንዴት እንደምንቀንስ አሳያችኋለሁ ማለት ነው። አሁን የመጀመሪያውን ዙር እንቀንስ። እስከ ምልክታችን ድረስ 3 እስኪቀረን፣ ከምልክታችን በፊት 3 እስኪቀረን ድረስ እንጠልፋለን። አሁን 3 ቀርቶኛል ከምልክቴ በፊት ሁለቱን ደርቤ ጠልፋለሁ። ከዛ የመጨረሻዋን ዝም ብዬ ጠልፋታለሁ። ከምልክቱ በኋላም እንደዛው አንድ ዝም ብዬ ጠልፍና ሁለቱን ደግሞ ደርቤ እጠልፋለሁ። ስለዚህ ከምልክቱ በፊት አንድ ቀነስን፣ ከምልክቱ በኋላ አንድ ቀነስን። እዛኛው ምልክቴ ላይ ደግሞ እስክደርስ ድረስ ሰራለሁኝ ማለት ነው። አሁንም ሶስት እስኪቀረኝ ድረስ ነው የምሰራው። ሶስት፣ ሁለቱን ደርቤ ጠልፍና አንድ ብቻውን። አሁን ደግሞ የመጀመሪያውን አንድ ብቻውን ከምልክቱ በኋላ ሁለቱን ደርቤ። ይሄ የመጀመሪያ ዙሬ ነው። ሁለተኛውን ዙር ምንም አንቀንስም፣ ምንም አንጨምርም። ዝም ብለን ሙሉውን እንጠልፈዋለን። ዙር 2። ዙር 3 ላይ ነኝ። ዙር ሁለትን ምንም ሳልቀንስ ነው የሰራሁት። አሁን ዙር 3 ላይ ደግሞ ቀንሳለሁኝ። አንድ ዙር አንቀንስም፣ አንድ ዙር እንቀንሳለን ማለት ነው። አሁን ዙር 3 ላይ ሶስት እስኪቀረኝ ድረስ እጠልፍና ልክ እንደ ቅድሙ ሶስት ሲቀረኝ የመጀመሪያውን ሁለቱን ደርቤ እጠልፋለሁ። ከዛ አንዱን ዝም ብዬ እጠልፈዋለሁ። ከዛ የመጀመሪያውንም ከምልክቱ በኋላ ያለውን አንድ ጠልፍና ከዛ ከምልክቱ ከአንዱ በኋላ ያለውን ሁለት ደርቤ ጠልፋለሁ ማለት ነው። አሁንም ሁለተኛው ምልክታችን ጋር እስክንደርስ እንሰራና ሶስት እስኪቀረን፣ ሶስት ሲቀረን ሁለት ደርበን እንጠልፋለን። ከዛ አንድ ከምልክቱ በኋላ ደግሞ አንድ እንጠልፋለን። ከዛ ሁለት ደርበን እንጠልፋለን። ይሄ ዙር 3 ነው። ዙር አራትን ምንም ነገር ሳንቀንስ ዙሪያውን ዝም ብለን እንደዚህ እንጠልፈዋለን ማለት ነው። እንደዚህ እንደዚህ እየቀነስን ሰባት ጊዜ ነው የምንቀንሰው። አሁን የቀነስኩት ሁለት ነው። ሁለት ዙር ላይ አንድ ቀነስኩኝ። ከዛ በኋላ ደግሞ አንድ ልሙጥ ሰራው። ከዛ ሶስተኛው ዙር ላይ ቀነስኩኝ። ስለዚህ ሰባት ጊዜ ዙር 1፣ ዙር 3፣ ዙር 5፣ ዙር 7 እንዲያረግን ሰባት ጊዜ እንቀንሳለን ማለት ነው። ሰባት ጊዜ ከቀነስን በኋላ ከዛ አሳያችኋለሁ። እንዳይጠፋባችሁ ከፈለጋችሁ ጻፉት። ከዛ እየቀነሳችሁ ስትሄዱ እያጠፋችሁት እያጠፋችሁት ትሄዳላችሁ ማለት ነው ከጻፋችሁት። ሰባት ጊዜ ከቀነስን በኋላ በዚህ በቀኝ በኩል 14 ጥልፍ፣ በግራ በኩል ከምልክታችን በግራ በኩል 14 ጥልፍ መሆኑን አረጋግጡ። 14 14፣ 28 ሙሉን ማለት ነው። አሁን የሚቀጥለውን የምናደርገው ልክ እንደሱ ነው የምንቀንሰው፣ ግን ይሄኛውን አንዘልም፣ አንዘልም፣ ሶስት ጊዜ እንቀንሳለን ማለት ነው። ልክ እንደ መጀመሪያው ሶስት እስኪቀረን ድረስ እንሰራና ከዛ ደርበን እንጠልፈዋለን። ይሄ መጀመሪያ ዙራችን ነው፣ ሰባቱን ከጨረስን በኋላ ማለት ነው። አሁንም ሶስት ከፊታችን አድርገን የመጀመሪያውን እንጠልፋለን። ከዛ ሁለቱን አንድ ላይ። ዙር የመጀመሪያው ዙር 1 እንደሱ፣ ከዛ ዙር ሁለትንም ልክ እንደሱ እንቀንሳለን። ዙር ሶስትንም እንደዛው እንቀንሳለን ማለት ነው። ሶስት ዙር። ሶስት ሲቀረን እንደርበዋለን። ይሄ የመጀመሪያ ዙሬ ነው።
ሶስት ጊዜ እንደዚህ እናደርግና እንቀንሳለን። አሁን ከጨረስን በኋላ ቀንሰን ከምልክታችን በቀኝ በኩል 8፣ ከምልክታችን በግራ በኩል 8 መሆኑን አረጋግጦ 16 ማለት ነው። ሙሉን 16ቱን መሆኑን ካረጋገጣችሁ በኋላ አሁን ሁለት ሁለት እየደረብን ሙሉን እንጠልፋለን። ሁለት ሁለት፣ ሙሉን ምልክቱን ስለማንፈልገው አሁን እናወጣውና አሁንም ሁለት፣ አሁን መስሪያ ላይ አንድ ብቻ ስለቀረች ወደዚህኛው አስተላልፋትና ከዛ ሁለት ደርቤ ጠልፋለሁ። አሁንም ሁለት፣ እዚህ ጋር ሁለት፣ ይህንን በመርፌ እንቆርጠውና እዚህ ጋር ከዛ በዚህኛው በመርፌ አሾልከን እንሰፋዋለን ማለት ነው። ቆርጠዋለን። ሌላ መንገድ አለ እንዴት እንደሚሰራ። ይሄ ያው ለጀማሪዎች ስለሆነ ይሄ ይቀላል። ሌላ መንገድ አለ፣ ሌላ ጊዜ ያሳያችኋለሁ እሱን። ይህንም ከዛ መርፌያችንን ከስር እናስገባና በጀርባ በኩል ቀዳዳ እንዳይፈጥርብን በውስጥ በኩል እንሰፋዋለን ማለት ነው። ተዘግቷል፣ ግን እንዳይፈታ እዚህ ጋር ዝም ብለን እንሰፋዋለን። ጉብጥ እንዳይል ያገኛችሁት እንትን ላይ እንደዚህ ከውስጥም እንዳይወጣ ምልክቱ check እያደረጋችሁ አዟዟሩት። ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ እንዳይፈታ ነው። እናንተ የምትፈልጉት ቦታ እስኪደርስ ድረስ፣ የምትፈልጉት እስኪሆንላችሁ ድረስ ወደ ቀኝ ወደ ግራ እያደረጋችሁ ከሰራችሁት በኋላ ትቆርጡታላችሁ። ከዛ አሁን ያው ይሄን ይመስላል ከፊት ለፊቱ። አሁን ይሄኛውን የተንጠለጠለውን ደግሞ እንሰፋዋለን፣ እንደብቀዋለን።
ጨርሰናል። ይህን ይመስላል ካልሲያችን። እንግዲህ ሞክሩት፣ አትፍሩት፣ ሞክሩት። አብራችሁን ስለቆያችሁ አመሰግናለሁ።